የአዱ ገነት ቲክቶክ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ በጣም የሚገርም ቦታ ነው ይዣችሁ የምሄደው። ይህ የምትመለከቱት ቦታ Red Rock Canyon ይባላል። ለምንድን ነው ወደዚህ የምንሄደው? የኮሌጅ ተማሪ ልጅ አለችኝ እና ልጄ ፕሮፌሰሯ አስተማሪዋ ማለት ነው፣ አስተማሪዋ recommend አደረጋት እና ሄደሽ ማየት አለብሽ ይህን ቦታ በጣም ገራሚ ቦታ ነው፣ በዛውም ታሪኩን ታውቂያለሽ ብሎ ሲልካት ያው እኔ drive እያረኩኝ ባለቤቴና ልጄ ሆነን ተያይዘን ወጣን። የት? እዚህ Red Rock Canyon። ስለ Red Rock Canyon ትንሽ እነግራችኋለሁ። አሁን እዚህ ጋር gate ኡ ጋር $22 ከፍለን ገባን። ከገባን በኋላ ግን Red Rock Canyon በጣም ብዙ entrance አለው። ይሄ ከፍላችሁ የምትገቡበት በመኪና ራሱ በጣም ብዙ የምትሄዱበት ውስጥ ለውስጥ አለ። ከዛ በኋላ በእግር ብዙ የምታዩት ነገር አለ። የእኛ destination ግን ይሄ አልነበረም። ከዛ ውስጥ መኪናችንን አቆምና ውስጥ ገብተን ስንጠይቃቸው map ሰጡን። በ map ኡ መሰረት እንደገና ተመልሰን ወጣን ከዚህ ቦታ ማለት ነው። ከዛ ወደምንፈልገው ቦታ አቀናን። ከዛ ወደምንፈልገው ቦታ drive እያደረግን ቦታውን ስናፈላልግ እንግዲህ እንደምታዩት ቦታውን እያፈላለግን ነበር፣ አገኘነው። እዚህ ጋር መኪናችንን ፓርክ አደረግንና ወርደን ጉዞ ጀመርን። ያው እንደምታዩት ጉዞ ጀመርን፣ ገባን። አሁን ትንሽ ስለ ታሪኩ ትንሽ ነገር ልበላችሁ። Red Rock Canyon በአሜሪካን ነቫዳ ውስጥ ከላስ ቬጋስ አጠገብ የሚገኝ ሲሆን አጠቃላይ ስፋቱ 195,819 acres የሚሸፍን ሲሆን elevation ኑ ዝቅተኛው ከ2000 ይጀምራል። ከፍተኛው ደግሞ እስከ 8154 feet ይገመታል። ወደ ሜትር ሲቀየር ከ600 እስከ 2485 ሜትር እንደማለት ነው። በዋናው መግቢያ ከገባችሁ እስከ 13 ማይል ይሸፍናል። ቅድም እኛ የገባንበት ቦታ ማለት ነው። እስከ 13 ማይል ድረስ ይሸፍናል። Red Rock Canyon ተፈጥሮን እንዳለች የምታዩበት የሚገርም ቦታ ነው። ሙሉ መረጃውን ለማወቅ ከፈለጋችሁ ደግሞ Google search አድርጉ። የተወደዳችሁ ውድ አድማጮቼ እንደምታዩት አሁን ያልኳችሁ ያያችሁት ሰዎች ወይም የምታውቁት ሰዎች ሰላማችሁ ይብዛልኝ። ለማታውቁት ሰዎች ነው እና እንዳልኳችሁ ከላስ ቬጋስ አጠገብ ነው የምትገኘው Red Rock Canyon። ምክንያቱም ብዙም ሩቅ አይደለም፣ ነቫዳ ውስጥ ነው ማለት ነው። አሁን ስለምንሄድበት ቦታ አንድ ነገር ልበላችሁ። ጉዞ ጀመርን፣ hiking። እዚህ ቦታ ላይ አንድ በጣም አስገራሚ ቦታ አለ። አዝቴኮች ከ14ተኛው እስከ 16ኛው ክፍለ ዘመን በመካከለኛው ሜክሲኮ ውስጥ የበለጸገ የሜክሲኮ አሜሪካን ስልጣኔ ነበረ። በቀይ ሮክ ወይም Red Rock Canyon ኔቫዳ የሚገኘው የአዝቴክ ጠባቂ መልአክ ሚስጥራዊና ማራኪ የጥበብ ስራ ነው። በሁለቱም በአዝቴክ አፈ ታሪክና በአካባቢው ባለው የተፈጥሮ ውበት የተነሳ ማንነቱ ያልታወቀ አርክቴክ ስራ እንደሆነ ይታመናል። ማሳክ ክንፍ ያለው ምስል በአዝቴክ ምልክቶች እና ጭብጦች ያጌጠ የበረሃ መልአክ ምድራዊ አቀማመጥ ያሳያል። አንዳንዶች ይህ በሸለቆ ውስጥ የሚያልፉ መንገዶች ጥበቃ ወይም መመሪያን ለማመላከት እንደሆነ ይገምታሉ። ምንም እንኳን እንቆቅልሽ መነሻው ቢሆንም የአዝቴክ ጠባቂ መልአክ ማሳመር የቀይ ሮክን ወይም Red Rock Canyon ን ባህላዊ ገጽታ ልዩና ተወዳጅ አካል አድርጎታል። በነገራችን ላይ የምንፈልገው ቦታ ይሄንን ነበረ። ይህን ሁሉ ከመጣን በኋላ ይሄውና ቦታው እዚህ ጋር ይሄ ነው። ይሄ ማለት ከ14ተኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን በሚገመተው ውስጥ የተሰራ ነው ይባላል። እንዳልኳችሁ አሁን ከላይ ታሪኩን እንደነገርኳችሁ ነው እና በጣም የሚገርም ቦታ ነው እና አስተማሪዋ ወይም ልጅ አስተማሪ ፕሮፌሰሩ ይህን ቦታ እንድታየው ነው recommend ያደረጋት። በዛ መሰረት ነው እንግዲህ አብረናት የመጣ ነው እና እንደምታዩት ቦታው ላይ ደርሰናል። እጅግ በጣም አድካሚ፣ ብታምኑም ባታምኑም እዚህ ጋር ደርሰን እንደገና ወደ መኪናችን ለመመለስ በእግራችን 5 ሰዓት ነው የፈጀብን። ሄዳችሁ ማየት ትችላላችሁ፣ ወይም search አድርጉት እንዴት እንደሚኬድ። 5 hours ፈጅቶብናል። ውሃ መያዝ አለባችሁ በብዛት በ backpack ኣችሁ ውስጥ ከታችሁ እና የምንፈልገው destination ይሄ ነበር። ይኸውላችሁ እዚህ ጋር የተቀረጸው ይታያችኋል። መስቀል ምናምን አለው። ትልቅ rock ላይ ነው የተቀረጸው። እንዲህ ሲነገር ቀላል ይመስላል፣ ስትሄዱት ግን እንዴት እንዴት ከባድ እንደሆነ፣ ግን የማይደረስ ነገር የለምና ደረስን። እዚህ ጋር እንደምታዩት ያው picture ምናምን ተነሳን። በነገራችን ላይ እዚህ ጋር አንድ ከሲያትል የመጣ እንትን ቱሪስት ነበረ። አንዷ ደግሞ ከኮሪያ የመጣች፣ በተለይ ከኮሪያ የመጣችው ሴት ገራሚ ሴት ናት። ብዙ ጊዜ እዚህ መጥቻለሁ አለች። 62 ዓመቴ ነው አለችን። እና እሷ መንገዱን በደንብ ታውቀዋለች፣ ውስጥ ለውስጥ መግቢያውን። እንደምትመለከቱት ያው በዚህ በሸለቆ ውስጥ በምናምን በምናምን እያደረግን ነው የምንወጣው። እና መውጫችን ላይ ከገባም በኋላ ነው፣ ገብተን ጨርሰን ልክ መውጫችን ላይ ከእባብ ምናምን ተጠንቀቁ ምናምን የሚል አለ። በነገራችን ላይ አየሩ በጣም አሪፍ ስለነበረ ምንም ነገር አላጋጠመንም። በአሪፉ ጎብኝተን ጨርሰን እየተመለስን ነው። አሁን እንግዲህ እንዳሳየኋችሁ ያ ደርሰንበታል ቦታውን እና 5 hours ነው የፈጀብን፣ 5 ሰዓት ከዚህ እዛ ደርሰን ለመመለስ ማለት ነው። ያው እና እንግዲህ ፍርዱን ለእናንተ ተዋሉ። ለማታውቁት ሰዎች እንግዲህ ለጉብኝት ከሄዳችሁ በውስጥ ለውስጥ በሸለቆ ውስጥ በምናምን፣ በነገራችን ላይ ይሄ ቦታ በውሃ የተሞላ ነበር ይባላል። ባልኳችሁ በዛን ከ14ኛው ክፍለ ዘመን በፊት በውሃ የተሞላ ቦታ ነው ይባላል እና ውሃው ጠፍቶ ደርቆ ነው እንደዚህ ሸለቆ መሰል ነገር ፈጥሮ በጣም ትልቅ ተራራ ነገሮች የፈጠረው። እና ድንጋዮቹን ስታያቸው colorful ናቸው፣ በጣም ያማምራሉ። በቃ እኔ እንጃ፣ the first time እንግዲህ ከተፈጠርኩኝ the first time ነው እንዲህ አይነት ተራራ hiking የወጣሁት እና በጣም experience ወስጄበታለሁ። በጣም ነው የማደንቃቸው ባለቤቴና ልጄን፣ በጣም ጎበዞች ናቸው። The first time ነው ሁላችንም የወጣነው እና በጣም በጣም ጎበዞች ናቸው። አድናቂያቸው ነኝ የምር። ነገ ጠዋት ከተነሱ ችለው በጣም ጎበዞች ናቸው እና በጣም ደስ የሚል ቦታ ነው እና 5 ሰዓት ፈጅቶብን ያውንላችሁ እንዳልኳችሁ እዚህ ጋር snake አለ ተጠንቀቁ ነው የሚለው እዚህ ጋር ማስታወቂያው። መጣን ያው እንግዲህ ጨርሰን ወደ መኪናችን ጋር walk እያደረገን ነው። ያው እንግዲህ እንደምታዩት finally እዚች ጋር ለማስታወሻ picture ተነሳን። ያው መኪናችን ጋር መጣን፣ ጨረስን። 5 hours 5 ሰዓት ፈጅቶብን ጨርሰን መጣን። ወደ ቤታችን ማቅናት ጀመርን። እንግዲህ የተወደዳችሁ ውድ አድማጮቼ ይህንን ቦታ ማየት ከፈለጋችሁ ላስ ቬጋስ ነቫዳ ወይም ነቫዳ ውስጥ Red Rock Canyon search አድርጋችሁ ተመልከቱት። ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። እግራችን እየተንቀጠቀጠ ወደ ቤታችን ነካኑላችኋለሁ። ሰላማችሁ ይብዛልኝ። Bye, love you guys.